በወራቤ ከተማ አስተዳደር በተከናወኑ የበጎ ፈቃድ አገልግሎት ተግባራት ከ8500 በላይ ለሚሆኑ ወላጅ አጥና የኢኮኖሚ እጥረት ላለባቸው ተማሪዎች የትምህርት መርጃ መሳሪያ ድጋፍ ተደረገ። የወራቤ ከተማ አስተዳደር ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት የ2013 ዓ.ም የክረምት ወራት የወጣቶች በጎ ፈቃድ አገልግሎት መዝጊያና የ2014 ዓ.ም የበጋ ወራት የወጣቶች የበጎ ፈቃድ አገልግሎት የመክፈቻ ስነ ስርዓት አካሂዷል። የከተማው ሴቶች ህጻናትና ወጣቶች ጽሕፈት ቤት ኃላፊ ወይዘሮ መህቡባ ሲራጅ በሀገራችን የበጎ ፈቃድ ተግባር ከተጀመረበት ጊዜ አንስቶ የበርካታ አቅመ ደካማ ወገኖችን ሁሉ አቀፍ ችግር ከመፍታት ባሻገር መንግስት ያቀዳቸውን የልማትና መልካም አስተዳደር ጥያቄዎች ምላሽ እንዲያገኙ ከማድረግ አንጻር ቀላል የማይባል ስራ መሰራቱን ተናግረዋል። በከተማው በ2013 ዓ.ም የክረምት ወራት የበጎ ፈቃድ አገልግሎትን ለመስጠት ፋይዳ ባላቸው ዋና ዋና ተግባራት ላይ በማተኮር የጋራ እቅድ በማቀድና ፈቃደኛ ወጣቶችን በማስተባበር እንዲሁም ሁሉንም ቀበሌዎች ተደራሽ በማድረግ ዘርፈ ብዙ የበጎ ፈቃድ ተግባራት መከናወናቸውን ወይዘሮ መህቡባ ሲራጅ ገልጸዋል። ኃላፊዋ አያይዘው እንደተናገሩት በተሰሩ የበጎ ፈቃድ አገልግሎት ስራዎች አብዛኛውን የማህበረሰብ ክፍል ተጠቃሚ በማድረግ ከመንግስትና ከህብረተሰብ ሊወጣ የነበረ ከ10.2 ሚሊዮን ብር በላይ ወጪ ማዳን ተችሏል ብለዋል። የወራቤ ከተማ አስተዳደር ምክትል ከንቲባና የንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አብዱል ከሪም ሸሳይድ እንደተናገሩት የበጎ ፈቃድ ተግባር ወጣቶች ለህብረተሰቡ ልማት እምቅ ጉልበታቸውን፣ እውቀታቸውን፣ ክህሎታቸውንና ልምዳቸውን የሚያበረክቱበት መስክ ብቻ ሳይሆን ከማህበረሰቡ እሴቶችንና ባህላዊ ትውፊቶችን የሚቀስሙበት ተግባር መሆኑን ገልጸዋል። አቶ አብዱል ከሪም አክለውም በ2013 ዓ.ም የክረምት ወራት ተግባራት በጤና፣ ትምህርት፣ አካባቢ ጥበቃና እንክብካቤ፣ ከተማ ጽዳትና ውበት እንዲሁም ህገወጥ የሰዎች ዝውውር በመከላከል ረገድ ሰፊ ስራዎች መሰራታቸውን የገለጹ ሲሆን በወጣቶች ተሳትፎ ለአቅመ ደካማ አረጋውያን አዲስ ቤት የመገንባትና የማደስ፣ የመጸዳጃ ቤት ግንባታ፣ የትምህርት መማሪያ ቁሳቁስና አልባሳትን የመሰብሰብና የማሰራጨት ስራዎች መከናወናቸውን ጠቅሰዋል። በ2013 ዓ.ም በክረምት ወራት በከተማ አስተዳደሩ በተከናወኑ የበጎ ፈቃድ አገልግሎት ተግባራት ከ8500 በላይ ለሚሆኑ ወላጅ አጥና የኢኮኖሚ እጥረት ላለባቸው ተማሪዎች ከ4500 በላይ ደብተር፣ ከ350 ፓኬት በላይ እስክሪብቶ፣ 300 እርሳስና 200 ቦርሳ ድጋፍ መደረጉ እንዲሁም በከተማው ለሚኖሩ ለ18 አቅመ ደካማ ወገኖች የቤት ግንባታና ጥገና እንዲሁም የቤት ውስጥ መገልገያ ቁሳቁስ፣ የምግብና አልባሳት ድጋፍ መደረጉን ተገልጿል። የበጎ ፈቃድ አገልግሎት ሰጪ ወጣቶች እንደገለጹት በክረምት ወራት ያከናወኗቸው የበጎ ፈቃድ አገልግሎቶች ማህበረሰቡን ከመጥቀምን ባለፈ የህሊና እርካታን የሚያጎናጽፍ በመሆኑ በቀጣይም ተግባሩን አጠናክረን እንቀጥላለን ብለዋል። በዕለቱ በክረምት የበጎ ፈቃድ አገልግሎት ተግባራት የተሻለ እንቅስቃሴ ለነበራቸው በጎ ፈቃደኛ ወጣቶች፣ ሴክተር መስሪያ ቤቶች፣ ድጋፍ ላደረጉ ግለሰቦችና ተቋማት፣ ለባለሀብቶችና ለባለድርሻ አካላት የማበረታቻ ሽልማት ተበርክቶላቸዋል።